መስቀል አብርሃ በከዋክብት።
ቅዱስ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል ያደረገበት፣ የኃጢአት ከተማ ሲኦልን በርብሮ ነፍሳትን ከጨለማ ወደ ብርሃን ያወጣበት፣ በሰማያውያን መላእክትና በሰዎች ልጆች በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰበት፣ እርቅ የተፈጸመበት፣ የሰላም የፍቅር አዋጅ የታወጀበት፣ በክርስቶስ አምነን በስሙ ለተጠራን ሁሉ የድል የሰላም አርማችን ነው። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 6 ቁጥር 14 ላይ ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ ስለ ቅዱስ መስቀሉ እንደመሰከረ እኛ ኦርቶዶክሳውያን በቀራንዮ አደባባይ ስለ ሰው ልጅ ኃጢአት በመስቀል ላይ ስለተከፈለው የደም ዋጋ በማሰብ ለምልክት በአንገታችን እናስረዋለን። በክርስቶስ ያለንን ጽኑ እምነት፣ በመስቀሉ አዳኝነት፣ መስቀል ኃይላችን፣ መስቀል መጽናኛችን፣ መስቀል ቤዛችን እያልን በግልጽ እንመሰክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በአባቶች ትምህርት መሰረት የወርና የዓመት በዓላት ሰርታ ለምዕመናን ነገረ መስቀሉን በማስተማር ትዘክረዋለች። በተለይ ደግሞ በየዓመቱ መስከረም 17 ከጌታችን ዘጠኙ አበይት በዓላት ውስጥ አንዱ በማድረግ በብሔራዊ ደረጃ በታላቅ ድምቀት ታከብረዋለች። ለሀገር ታሪክና ባህል ጉልህ ማሳያ የሆነውን ይህን ታላቅ በዓል ስታከብር በክርስቶስ መስቀል የተገኘውን እርቅና ሰላም ከማሰብ ባሻገር ለምዕመናን፣ ለኢትዮጵያውያን ብሎም ለመላው ዓለም ስለ ሰላም፣ ስለ ፍቅር በማስተማር በማወጅ ነው። መስከረም 16 ደግሞ የደመራ በዓልን ደመራ ደምራ በልዩ ልዩ ሃይማኖታዊ ክዋኔዎች ታከብረዋለች። ከዕለቱም ጀምሮ በሊቃውንት አባቶች ስለ ነገረ መስቀሉ የሚተረክበት፣ እግዚአብሔር በመስቀሉ ለኛ ያደረገው ኃይል ሁሉ የሚነገርበት ጊዜ ነው። የ2017 ዓመተ ምህረት የመስቀል ደመራ በዓል በሰሜን ሸዋ ደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ አባታዊ ቡራኬ በታላቅ ድምቀት ተከብሯል። የመክፈቻ ስርዓተ ጸሎቱ በብፁዕነታቸው እየተመራ በካህናት አባቶች ተከናውኗል።
ውስተ መገዳም ንበው እንገሰ ውስተ አብያቲሁ ለእግዚአብሔር።
ውስተ መካን ኀበ ቆመ እግረ እግዚእነ።
የቤተ ክርስቲያናችን ዓይን የተባሉ ሊቃውንት የክርስቶስ መስቀል የተቀበረበትን ቦታ የዕጣኑ ጢስ አመልክቶ ሰገደ፣ ክፎች አይሁድ ጎልጎታ ከምትባል ቦታ የቀበሩት ቅዱስ መስቀልም በፍለጋ ተገኘ በማለት ለዕለቱ የሚገባውን ስብሐተ እግዚአብሔር በጥዑም ዜማ አድርሰዋል።
አንጸረ ሰገደ ጢስ መስቀለ ቃል ቅዱስ መስቀለ ቃል ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያን ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያን ዘዕጣን አንጸረ ሰገደ ጢስ መስቀለ ቃል ቅዱስ መስቀለ ቃል ዘዕጣን አንጸረ ሰገደ ጢስ መስቀለ ቃል ቅዱስ መስቀለ ቃል ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያን ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያን።
የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ያደረገችውን ሂደት የሚያሳይ መንፈሳዊ ትርኢት በሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ቀርቧል።
ያንን ሕፃን ከእናቱ ማህፀን እንደወጣ ከከብቶች በረት አንስተው አይሁዶች ክርስቶስን አሳደው ሰቀሉት። በሞቱ ሞትን ሽሮ ለተነሳው ጌታ ክብር ምስጋና ይግባውና ትንሣኤውን እንኳን አይተው አላመኑም። ይኸው ዛሬ ደግሞ ይባስ ብሎ መስቀሉንና ባለመስቀሉን ቆፍረው ቀበሩት።
አይ አዎ ንግሥት ሆይ፣ አይሁድማ በቅናት በደም ብዛት በክፉ መንፈስ ቀስቃሽነት ተነሳስተው ክፉ ስራን ግብራቸው አደረጉ። የዕፀ መስቀሉ የዕለት ተዕለት ድንቅ ስራ ሽባ ሲፈታ፣ ድውይ ሲፈውስና ሙት ሲያስነሳ ተንገበገቡ። ዓይናቸው ደም ለበሰ። የመስቀሉ ተአምር የእግር እሳት ረመጥ አለ አይደል ሰደድ ሆነባቸው። መቼስ ጠላት ይህንን አይቶ ዝም አይልም። ከቀበሩትም በኋላ የአካባቢው ማህበረሰብ የቤቱን ጥራጊ እየወሰደ እንዲከምርበት አዋጅ አስነገሩ።
አባ መቃርስ፣ አይሁዶች ያኔ በወቅቱ የት ነበር የቀበሩት?
አይ ንግሥት ሆይ፣ የቱ ልበልሽ? ያው እንግዲህ ዙሪያው ሁሉ ተራራ ብቻ ነው። ከንቱ ልፋት ነው ንግሥት ሆይ፣ ከንቱ ልፋት።
እንዴት ከንቱ ልፋት ሲሉ?
ምን እንዴት አለው ንግሥት ሆይ?
መስቀሉ ተቀብሮ የቆየበት ጊዜ ምስጥ በልቶት አይፈራ አይሆንምን? ይሆናል። 292 ዓመት በአፈር ውስጥ መቆየት ማለት የማይታሰብ ነው። ንግሥት ሆይ።
ይተውት በቃ፣ ያደናቅፈኝ መች አጣሁ ብለው። ብዙ ጊዜ የያዝነውን ነገር እንዳንለቅ፣ ያሰብነውን ነገር ከማሳካት ወደኋላ እንዳንል የሚያደርገን ነገር ምንድን ነው? እስኪ ንገሩኝ፣ ምንድን ነው? ቃል። ቃል ያጸናል፣ ቃል ያጽናናል። ቃል ቃሌን እንዳላጥፍ አደረገኝ። ለአምላኬ የተሳልኩት ስለት፣ ለአምላኬ የገባሁት ቃል ዛሬ ላይ መስቀሉን ለመፈለግ እንድመጣ አድርጎኛል። ስለዚህ መስቀሉን ከመፈለግ ወደኋላ አንልም።
አባ ኪራኮስ የሚባለው አባት ወደ አንቺ መጥተዋል።
ወደዚህ ይምጡና ቃላቸውን ልስማው።
ንግሥት ሆይ፣ ንግሥናሽ ለዘመናት ይሁን። ስምሽና የልብሽ ሐሳብ በአንደበት ከመናገር በጆሮ ከመደመጥ አልፎ በኢየሩሳሌም ምድር ላይ መልካም መዓዛ ሆኗል።
የስምና የግብሬን መልካም መዓዛነት ትተው ጥያቄን መልሱልኝ።
ማን ያርዳ የቀበረ ማን ይናገር የነበረ ነው ነገሩ። ንግሥት ሆይ፣ የምትፈልጊው የክርስቶስ መስቀል እዚህ አካባቢ ካሉ ተራሮች አንዱ ነው። ንግሥት ሆይ፣ እዚህ አካባቢ ካሉ ተራሮች አንዱ ነው። ንግሥት ሆይ፣ የማውቀው ሀቅ ቢኖር ይህ ነው። የቀረውን ደግሞ ራሱ ባለ መስቀሉ ያመልክትሽ።
አሜን አሜን አባቴ።
ከዚህ በኋላ ፊት በኋላ ግራ ቀኝ የሚባል ነገር የለም። ይህን የምታዩትን ተራራ አንድ በአንድ ቆፍረን መስቀሉን ለንግሥታችን እንሰጣለን። ሕዝቤ ሆይ፣ ሕዝቤ ሆይ፣ ሕዝቤ ሆይ፣ ሕዝቤ ሆይ፣ ወደፊት!
ህዝቤ ሆይ፣ ቆይ አንድ ጊዜ፣ ቆይ አንዴ። ያኔ ዳንኤል በጨነቀው ጊዜ ከዋኖቹ አንዱ የሆነው ቅዱስ ሚካኤል እንደደረሰለት ዛሬም እኛን ሊረዳን መጥቷል። መልአኩ ቅዱስ ሚካኤል መስቀሉ የማገኝበትን መንገድ መርቶኛል። በሉ ወታደር ቶሎ በሉ፣ ችቦውን ለኩሱ፣ ከዛ ዕጣኑን አጢሱ። ዕጣኑ ወደ ሰማይ ወጥቶ ወደ መሬት ሲመለስ መስቀሉ ያለበትን ቦታ ያመለክተናል። በሉ ቶሎ በሉ፣ ቶሎ በሉ ወታደር።
እሌኒ ሄደች ገስግሳ እሰይ አበራ፣ ቆስጠንጢኖስን አንግሳ እሰይ አበራ፣ እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ። እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ። ዛሬም ኃይል አለው መስቀሉ እሰይ አበራ፣ አንድ ያርፎበታል ሁሉ እሰይ አበራ፣ አንሸሽገውም በእውነት እሰይ አበራ፣ መውጊያውን ስለወጋበት እሰይ አበራ፣ እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ።
ንግሥት እሌኒ ቅዱስ መስቀሉን ከወራት ቁፋሮ በኋላ በፈቃደ እግዚአብሔር ካገኘች በኋላ ቅዱስ እግዚአብሔርን በዝማሬና በእልልታ እንዳመሰገኑት የሰንበት ትምህርት ቤት ወጣቶችም የመስቀሉ መገኘትን ለማብሰር ዝማሬ አቅርበዋል።
እሰይ አበራ የሐሰት ካባ ለብሶ እሰይ አበራ፣ እሌኒ ሄደች ገስግሳ እሰይ አበራ፣ ቆስጠንጢኖስን አንግሳ እሰይ አበራ፣ እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ እሰይ አበራ መስቀሉ ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ ዛሬም ኃይል አለው መስቀሉ እሰይ አበራ አንድ አርፎበታል ሁሉ እሰይ አበራ።
ክብረ በዓሉ ቀጥሎ በማህበረ ቅዱሳን ደብረ ብርሃን ማዕከል ዘማሪያን የበገና ዝማሬ ቀርቧል። በበዓሉ ላይ የተገኙት የደብረ ብርሃን ሪጂኦፖሊታን ከተማ ምክትል ከንቲባ አቶ ወርቅአለማው ኮስትሬ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም በዓለም የታወቁና የተደነቁ የሃይማኖት፣ የባህል፣ የቅርስ ሀብት ባለቤት የሆነችው ሀገራችን ኢትዮጵያ ካሏትና በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ የመስቀል ደመራ በዓል መሆኑን አንስተዋል።
ሀገራችን ኢትዮጵያ በዓለም የታወቁና የተደነቁ የሃይማኖት፣ የባህል፣ የታሪክና የቅርስ፣ የሰው ሰራሽና የተፈጥሮ ሀብት ባለጸጋ ከሚባሉ ድንቅ ሀገሮች ጋር የምትሰለፍ ስትሆን ሀገራችን ካሏት የሚዳሰሱና የማይዳሰሱ ቅርሶች መካከል በርካቶቹን በዓለም የተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ ያስመዘገበ ሲሆን ከዚህ ውስጥ አንዱና ዋነኛው ሃይማኖታዊ ትውፊቱን ለዛውን ጠብቆ በአደባባይ የምናከብረው የዛሬው የደመራና የመስቀል በዓላችን ነው።
መስቀል የሰላምና የመልካምነት ጸር የሆነው ዲያብሎስ ድል የተነሳበት፣ አምላካችን ሕይወቱን ለኛ ሰጥቶ ፍጹም ሰላምን ያደለበት በመሆኑ እኛም በመስቀሉ ላይ በተገለጠው የክርስቶስ የቤዛነት የእውነትና የሰላም መጠን እርስ በርስ በመተሳሰብ በመዋሃድ ለአንድነትና ለሰላም ልንተጋ ይገባል ሲሉ ተናግረዋል።
መስቀል የሰላምና የመልካምነት ጸር የሆነው ዲያብሎስ ድል የተነሳበትና አምላካችን ውድ ሕይወቱን ለኛ ሰጥቶ ፍጹም ሰላምን የሰጠበት ነው። በመሆኑም ዛሬ በየአካባቢያችን የሚስተዋለውን የሰላም እጦት እና ልዩነት መሰረቶች በመፍታት ለአንድ ጠንካራ ሀገራዊ ልማትና ለውጥ በጋራ ልንቆም ይገባል።
በመስቀሉ መርገማችን ስለተሻረና ሰላማችን ስለታወጀ በዓሉን ስናከብር የሰላምን ጥቅም እያወጅን የመስቀሉን ባለቤት እያሰብን ሊሆን ይገባል በማለትም የእንኳን አደረሳችሁ መልእክት አስተላልፈዋል።
መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ሁሉ ያለምንም ልዩነት እስከ መስቀልና ሞት ድረስ ራሱን አሳልፎ የሰጠበት ተወዳዳሪ የማይገኝለት የፍቅርና የአንድነት የሰላም መገለጫ ነው። እኛም በመስቀሉ ላይ በተገለጠው የክርስቶስ የቤዛነት፣ የፍትህ፣ የእውነትና የሰላም መጠን ልክ እርስ በርስ በመዋሃድ በመተሳሰብ ለአንድነትና ለሰላም በመትጋት ከትናንሽ ጉዳዮች ወጥተን እርስ በርስ ከሚያጋጩንና ከሚያጠራጥሩን ሀሳቦችና ድርጊቶች ርቀን በፍቅር በሰላምና በአንድነት በመኖር እንደ ደመራ አሰባሳቢ ጥበብን በመሻት በዓመት አንዴ ደመራን ስናከብር ብቻ ሳይሆን በዕለት ከዕለት ሕይወታችን ውስጥ በተግባር እውነተኛ የመስቀሉ ወዳጆች መሆናችንን በፍቅራችን እየገለጽን መኖር ይገባናል። በመጨረሻም በዓሉን ስናከብር በታላቁ መጽሐፍ እንደተጻፈ በመስቀሉ መርገምን ከኛ ላይ ሻረ፣ በመስቀሉ በመካከላችን ሰላም አደረገ በሚለው ቃል መነሻነት በመስቀሉ መርገማችን ስለተሻረና ሰላማችን ስለታወጀ በዓሉን ስናከብር የሰላምን ጥቅም እያወጅንና በመስቀሉ ተሰቅሎ ደሙን ያፈሰሰውን የመስቀሉን ባለቤት በማሰብ ፈጣሪ የሰጠንን አዲሱን ዘመን ለሰላምና ለአንድነት በሚጠቅሙ ከልብ በመነጩ ተግባራት በዓሉን ልናሳልፈው ይገባል እያልኩ ሁላችንም ለሀገራችንና ለከተማችን ሰላምና ልማት ደመራችንን እንደምር። በድጋሚ እንኳን ለደመራ እና ለብርሃነ መስቀሉ በዓል በሰላም አደረሳችሁ።
የዕለቱን ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ዘጉባኤ ማተሚያ ድርጅት ምክትል ስራ አስኪያጅ ክቡር መጋቤ ሐዲስ ቃለ ጽድቅ አሰፋ በአባቴ በእኔም እመኑ ከዛሬ ጀምሮ በመስቀሌ አበራላችኋለሁ በሚል መነሻ ኃይለ ቃል ነገረ መስቀሉን የተመለከተ ሰፊ ትምህርት ሰጥተዋል።
ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ ዮምሰ ለእልያዬ አበርህ በመስቀሌ። ኢየሱስ ለአይሁድ እንዲህ ብሎ ተናገራቸው፣ በአባቴ እመኑ በእኔም ደግሞ እመኑ። ከዚህስ በኋላ ከዛሬ ጀምሮ በመስቀሌ አበራላችኋለሁ፣ ብርሃንን እሰጣችኋለሁ፣ ከማይሰራ ኃጢአት ከጨለማ ኑሮ ፈታችኋለሁ። መስቀሌ የማይቋረጥ ብርሃን አለው። ከመስቀል ላይ የሚገኘው ብርሃን ከኃጢአት ማሰሪያ ነፃ ያወጣችኋል። በመስቀል ላይ የሚገኘው ብርሃን ከሰይጣን እስራት ይፈታችኋል፣ ከመገዛት ነፃ ያወጣችኋል ብሎ ጌታችን ለአይሁድ አስተማራቸው።
ጌታችን ለሰው ልጆች ኃጢአት ብሎ ወደ ምድር መጥቶ በመስቀል ላይ ያደረገውን የማዳን ስራ አንስተዋል።
ይህንን ቃል ስናነሳ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ኃጢአት ብሎ ከሰማይ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። ሰው የሆነበት ዓላማ እኛ ከተያዝንበት የኃጢአት ኑሮ ነፃ ለማውጣት፣ ሰው የሆነበት ዓላማ የወደቅነውን እኛን ከውድቀታችን ሊያነሳን፣ ከተበተንበት ቦታ ሊሰበስበን የእግዚአብሔር ልጅ ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ተወለደ። ስሙ የተመሰገነ ይሁን። በዚህም አምላካችን እግዚአብሔር ለኛ ልዩ የሆነውን በቋንቋ ሊገለጥ የማይችለውን እውነተኛውን ፍቅር እግዚአብሔር ለኛ አሳየን። ለዚህ ነው ሐዋርያው እርሱ ራሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን ይላል። ፍቅርን ያስተማረን አምላካችን እግዚአብሔር ነው። ስለዚህ እርሱ ወደዚህ ዓለም የመጣው ሊሞት ነው። እርሱ ካልሞተ የዘላለም ሕይወት የለም። እርሱ ካልተነሳ፣ እርሱ በመስቀል ላይ ካልተሰቀለ፣ እርሱ ደሙ ካልፈሰሰ እኛ ከኃጢአት ባርነት ነፃ መውጣት አንችልም። ሁላችን በኃጢአት ጭቃ ውስጥ ነበርንና በኃጢአት እንጨማለቅ ነበርና ከኃጢአታችን ነፃ ያወጣን ዘንድ ከበደላችንም ነፃ ያወጣን ዘንድ ኃጢአታችንን ያጥብልን ዘንድ የሁላችን አምላክ በመስቀል ላይ ተሰቅሎ ስለ ሁላችን ደሙን አፈሰሰ። በከበረ ደሙ ፈሳሽነት ሁላችንን ከማይሰራ ኃጢአት ነፃ ወጣን። ስሙ የተመሰገነ ይሁን አምላካችን።
የእግዚአብሔር ልጅ በመስቀል ላይ ውሎ ከኃጢአት ባርነት በመስቀሉ ነፃ ወጣን። ሁላችን ወደ እግዚአብሔር ክብር የምንመላለስበት መንገድ በመስቀሉ ተከፍቶልናል በማለት ነገረ መስቀሉን አውስተዋል።
ስለዚህ የእግዚአብሔር ልጅ በመስቀል ላይ ውሎ እኛን በኃጢአት ከተገዛንበት ከጨለማ ኑሮ በመስቀሉ ነፃ ወጣን። ከዚህ በኋላ መስቀሉ ለሰው ልጆች ድህነት ሆኖ እንቅፋታችንን አንስቶልን ሁላችን ወደ እግዚአብሔር ክብር፣ ሁላችን ወደ አባታችን ርስት የምንመላለስበት መንገድ እግዚአብሔር በመስቀሉ ከፈተልን። ይሄን ጊዜ ነው አይሁድ የመስቀሉን ኃይል በተመለከቱ ጊዜ መስቀሉ ሕሙማንን እየፈወሰ፣ ሙት እያስነሳ፣ ዓይነ ስውር እያበራ፣ ለምጻሙን እያነጻ በከተማቸው ታላላቅ ገቢረ ተአምራትን ቢያደርግ አይሁድ በዚህ ነገር ተበሳጩና የክርስቶስን መስቀል ከምድር ላይ ለማጥፋት ፈለጉ። የአይሁድ ዋነኛ ፍላጎታቸው እውነትን ማጥፋት ነው።
ቅድስት እሌኒ የጌታችንን ቅዱስ መስቀል ለማግኘት ስዕለት እንደተሳለች ታሪክ ጠቅሰውም አስተምረዋል።
በጊዜው እግዚአብሔር ይሄንን እውነት የሚፈልጉ፣ እውነትን የሚሹ፣ በልባቸው ውስጥ እግዚአብሔርን የሚፈልጉ፣ ነገረ ድኅነት የተፈጸመበትን የወልደ እግዚአብሔር መለኮታዊ ደም የፈሰሰበትን ያንድን መስቀል የሚሹ እግዚአብሔር ከምድር ዳርቻ ሰዎችን አስነሳ። ከነዚህ ሰዎች መካከል ደገኛይቱ በሃይማኖት የጸናችው እውነተኛዋ እናት ቅድስት እሌኒ ዋነኛዋ ነበረች።
ቅድስት እሌኒ ልጇ ቆስጠንጢኖስ ይሄንን መካከለኛውን ምስራቅ ዛሬ ቱርክ የምንለውን አካባቢ ቁስጥንጥንያን በሚገዛበት ጊዜ፣ ሮምንም ደርቦ በሚገዛበት ሰዓት እሌኒ አንድ ሐሳብ ነበራት። በክርስቶስ ማመን፣ በዘላለማዊ ሕይወት ውስጥ መኖር፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ምን ያክል ክብር እንዳለው ቅድስት እሌኒ የተረዳችና ያወቀች በሃይማኖት የጸናች እናት ስለነበረች ለእግዚአብሔር ስዕለት ተሳለች። ስዕለቷ የልጄ መንግስት ይቀናለት ዘንድ፣ እውነትንም ምርኩዙ ያደርግ ዘንድ፣ ወልደ እግዚአብሔር ወልደ ማርያም ብሎ በማመን ለሕዝቡ ፍትሕ ርትዕ ያደርግ ዘንድ በሃይማኖት በአብ በወልድ በመንፈስ ቅዱስ ስም ቢጠመቅ፣ ልጄ እግዚአብሔርን በማመን ወደ እግዚአብሔር ቢመለስ፣ አይሁድ በቅናት ተነሳስተው የቀበሩትን መስቀል ሄጄ አወጣዋለሁ፣ በስሙም ቤተ ክርስቲያን አሳንጻለሁ ብላ ቅድስት እሌኒ በዚህ ነገር ተስዕላ ነበረ።
የለመኑትን የማይነሳ አምላካችን እግዚአብሔር የንግሥት እሌኒን መሻት ስለፈጸመላት የጌታችንን መስቀል ለመፈለግ ወደ ኢየሩሳሌም ጉዞ እንደጀመረችና መስቀሉን መፈለግ እንደቀጠለች ገልጸዋል።
እግዚአብሔር የለመኑትን የሚሰማ አምላክ ነውና ወዳጆቹ ሲናገሩት መልስ ለሚሰጥ እግዚአብሔር የቅድስት እሌኒ ጸሎት ተሰማና ታላቁ ንጉሥ ቆስጠንጢኖስ በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ክርስቲያን ሆነ። እግዚአብሔር የተመሰገነ ይሁን። ክርስቲያን የመሆን ዋነኛው ዓላማ በምድር ላይ ፍትህን ርትዕን ለማጽናት ነው። ክርስቲያን ሆኖ ርትዕ ፍትህ የማያውቅ ሰው እግዚአብሔርን አያውቅም። ምክንያቱም እግዚአብሔርን ማወቅ ማለት ሰዎችን በፍትህ በርትዕ መምራት ማለት ስለሆነ ነው። ምክንያቱም እግዚአብሔርን አውቃለሁ የሚል ነገር ግን እግዚአብሔር የሚወደውን ስራ የማይሰራ ሰው እርሱ እግዚአብሔርን አያውቅም። አውቀዋለሁ የሚል ኃጢአትን የሚያደርግ ውሸተኛ ነው ይላል ሐዋርያው። ስለተደረገላት በገባችው ቃል ኪዳን መሰረት ከልጇ አስፈቅዳ ሰራዊት አስከትላ አይሁድ ወደ ቀበሩት መስቀል ወደ ኢየሩሳሌም ጉዞ አደረገች። ይህች እናት ደገኛ የሃይማኖት እናት፣ ለእናቶች ሁሉ በጎ አስተማሪ ናት። ከዚህ በኋላ ንግሥቲቱ ሰራዊት አስከትላ ወደ ኢየሩሳሌም ጉዞ አደረገች። በጊዜው ከዚያ ከሰው ልቦና ትውልድ መጥቶ ትውልድ አልፎ ነበርና ብዙዎቹ ያንን ቦታ ረስተውታል። ተራራ መሆኑን ያ ቦታ ተራ ቦታ መሆኑን ብቻ ነው ሰዎች የሚያውቁት። ስለዚህ ንግሥቲቱ በከተማው ውስጥ ከሚኖሩ አረጋውያን መካከል ያ ኃይል ያደርግ የነበረው ሕሙማንን የሚፈውሰው መስቀል ወዴት እንደነበረ የትስ እንዳለ ትጠይቃቸው ነበረ። በጊዜው አረጋዊው ሰው ኪራኮስ የተባለው ሰው አባቶቻችን እንደነገሩን ከነዚህ ተራሮች መካከል በአንደኛው ውስጥ እንዳለ ይነግሩናል ብሎ ጥቆማ አደረገ።
በእግዚአብሔር መልአክ ትእዛዝ ቁፋሮ ተጀምሮ መጋቢት 10 ቀን በቀራንዮ የተተከለው ዓለም የዳነበት፣ ሰላም የታወጀበት፣ ኃጢአት የተደመሰሰበት፣ የእግዚአብሔር ፍቅር የተገለጠበት እውነተኛው መስቀል አይሁድ በክፋት ከቀበሩበት ቦታ ላይ ማግኘት ችላለች።
በመላእክት አማካኝነት መሪነት በጊዜው በዚህ ዕለት እንጨት ሰብስባ ደመራ እንድትደምርና በላዩ ላይ ዕጣን እንድታደርግበት፣ ዕጣኑ ወደ ሰማይ መጥቶ ወጥቶ ወደ መሬት ሰግዶ የዕጣኑን ጢስ ባለፈበት ቦታ ላይ የወልደ እግዚአብሔር እርሱ ሰውን ያዳነበት መድኃኒት መስቀል በዚያ ቦታ ላይ እንደሚገኝ በመላእክት ተረዳችና በዚህ ዕለት ዛሬ እንደዚህ እንደምናደርገው እንጨት ሰብስባ ደመራ ደምራ ያንን አቃጠለችው፣ በላዩም ላይ ዕጣን ጨመረችበት። ከዚህ በኋላ ደመራውን ደምራ ዕጣን አድርጋ ያ ጢስ ወደ ሰማይ ወጣና ተመልሶ ወደ መሬት አሳየ ጢሱ። ያን ጊዜ በዚህ ቦታ ላይ ነው ብላ ንግሥት እሌኒ ቁፋሮ አስጀመረች። ልብ በሉ፣ መስቀሉ የተቀበረበት ቦታ ሲቆፈር ለ6 ወራት ያክል ሳያቋርጥ ቁፈራው ተካሂዷል። ከዚህ በኋላ መጋቢት 10 ቀን ሕሙማንን ይፈውስ የነበረው የወልደ እግዚአብሔር መለኮታዊ ደም የፈሰሰበት፣ ዓለም የዳነበት፣ በቀራንዮ የተተከለው ያ የሰላም መስቀል ሰላም የታወጀበት፣ ኃጢአት የተደመሰሰበት፣ የእግዚአብሔርን ፍቅር ያየንበት፣ እግዚአብሔር እኛን ወደሱ ያስጠጋበት ያ እውነተኛው መስቀል እሷ እንዳሰበችው በዚያ ቀን የክርስቶስን መስቀል አይሁድ ከቀበሩበት ቦታ ላይ ያገኘችው። እግዚአብሔር የተመሰገነ ይሁን። ስለዚህ ይቺ እናት ያንን ሁሉ ነገር ያደረገችው ለእግዚአብሔር ስለገባችው ኪዳን፣ ስለተሳለችው ስለት ነው። ይሄንን ያደረገችው እግዚአብሔር ስላደረገላት ነገር የእግዚአብሔር ልጆች። ስለዚህ በሕይወታችን ዘመን ለእግዚአብሔር ያልነውን የእግዚአብሔርን እውነት ልንፈልግ ያስፈልጋል።
በመስቀሉ መገኘት ዓለም በብርሃን ተመላች፣ የአይሁድ የሐሰት ትርክታቸው ጠፋ፣ እውነት በምድር ዳርቻ ሁሉ ነገሰ።
ያ መስቀል ከወጣ በኋላ ዓለም በብርሃን ተመላች። የታመሙ ሁሉ ተፈወሱ። በኃጢአት ውስጥ የነበሩ ከኃጢአት ነፃ ወጡ። የአይሁድ የማሳሳቻ የሐሰት ትርክታቸው ሁሉ ጠፋ። እውነተኞቹ መንገስ ከፍ ከፍ ማለት፣ ክርስትና በምድር ዳርቻ የክርስቶስን መስቀል ይዞ መስፋፋት፣ የኃጢአት ሥራ መቋረጥ ጀመረ። ይህንን ያደረገችው ቅድስት ሴት ናት።
መጋቤ ሐዲስ ቃለ ጽድቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን ጠብቃ ለትውልድ የምታስተላልፍ ናት። በዚህም በተለይ ወጣቱ ትውልድ አባቶቻችን ዋጋ ከፍለው የሰሩልንን ስርዓት ልንጠብቅ ያስፈልጋል ሲሉም ተናግረዋል።
የኢትዮጵያ ቤተክርስቲያን ታሪክን ጠብቃ መጽሐፋዊ ታሪክን ለትውልድ የምታስተላልፍ በዓለም ላይ ብቸኛዋ ቤተክርስቲያን ናት። እግዚአብሔር የተመሰገነ ይሁን። ለዚህ ነው መጽሐፍ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በነቢዩ የተነገረው ከዚህ የተነሳ ነው። የነበረውን ነገር ያለውን እውነት እንደነበረ ለትውልድ የምታስተላልፍ በዓለም ላይ ብቸኛዋ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አባቶቻችን ታሪክን ቆጥረውና ሰፍረው ለእኛ አስተምረውናል፣ ለእኛ አሳልፈውልናል። የተከበራችሁ የዚህ ከተማ ሕዝቦች፣ በተለይም ወጣቶች ታሪካችሁን እውነትን ልትጠብቁ ሁል ጊዜ ስለ እውነት ልትቆሙ ያስፈልጋል። ምክንያቱም እውነት ማለት እግዚአብሔር ራሱ ስለሆነ ታሪካችን ዝም ብሎ የመጣ አይደለም፣ ዝም ብሎ ያገኘነው አይደለም። ዋጋ የተከፈለበት፣ አባቶቻችን የወጡበት፣ የወረዱበት፣ የተራቡበት፣ የፀሐይ ብርሃን ያቃጠላቸው፣ ቁሩ ብርዱ የተፈራረቀባቸው እውነትን እኛ ዘመን ላይ ለማድረስ ነው። ስለዚህ አባቶቻችን የሰሩትን ስርዓት ልንጠብቀው ያስፈልጋል። እናቶቻችን አባቶቻችን ለሃይማኖት የከፈሉትን ዋጋ ልጆች ማስፈጸም ማስቀጠል ያስፈልጋቸዋል ማለት ነው። ወጣቶች በጊዜያችን ልናደርገው የሚገባ አባቶቻችን ያስረከቡንን ቆጥረው የሰጡንን ሃይማኖታዊ ስርዓት ትውፊትና ሀገራዊ ባህላችንን ጠብቀን ማቆየት የኛ ፋንታ ነው። ምክንያቱም ትውልድ ያልፋል። የእሌኒ ታሪክ እስከ ዛሬ ድረስ የሚነገርላት መልካም ስራ ሰርታ ለዚህ ትውልድ ስላስተላለፈች ነው። የሚመጣው ትውልድ ታሪካችን እንዲናገርልን፣ የሚመጣው ትውልድ እውነት እንዲመሰክርልን፣ እኛን ደግሞ አባቶቻችን እንዲህ አደረጉ እንዲሉ አባቶቻችን የሰጡንን ስርዓት ማስቀጠል ያስፈልጋል።
የሁላችን መሰባሰብ በክርስቶስ መስቀል ላገኘነው ሰላም ማረጋገጫ ነው። ሁልጊዜ በአንድ ልብ አንድ ሆኖ መቆም ያስፈልጋል ሲሉም አሳስበዋል።
የሁላችን መሰባሰብ እንደዚህ መገናኘታችን በክርስቶስ መስቀል ያገኘነው ሰላም ማረጋገጫ ነው። ስለዚህ ሁል ጊዜ በአንድ ልብ መሆን ያስፈልጋል። ሁል ጊዜ አንድ ሆኖ መቆም ያስፈልጋል። አንድነታችንን ማስከበር ያስፈልጋል። ለምን ቢባል እነዚያ እንጨቶች ተሰባስበው የክርስቶስ መስቀል የት ጋር እንደሆነ በጢሱ አማካኝነት የታየው ከዚህ የተነሳ ስለሆነ፣ ስለዚህ ለእውነት ለመልካሙ ነገር መተባበር ያስፈልጋል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም በዓል ያድርግልን።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዓሉን ለማክበር ለተሰባሰቡ የመንፈስ ቅዱስ ልጆቻቸው አባታዊ ቃለ በረከት ሰጥተዋል።
እንኳን ለዚህ ዕለት ሁላችሁንም በሰላም በጤና አድርሶ እዚህ በዓል ለማክበር አበቃችሁ። እንኳን ደስ አላችሁ። ያላበቃው ስለሚኖር ማለት ነው።
እዚህ ያልደረሰ ስለሚኖር ለእኛ ግን እድሜ ቀጥሎ እግዚአብሔር እድሜ ሰጥቶ በበረከቱ በቸርነቱ አቆይቶ እዚህ በዓል ደርሰን እዚህ ዘመን ደርሰን ዘመን ተጨማሪ ዘመን፣ የስራ ዘመን፣ የንስሐ ዘመን፣ የፍቅር ዘመን፣ የሰላም ዘመን አክሎልናል እግዚአብሔር። ስለዚህ እግዚአብሔር ማመስገን የእኛ ግዴታችን ነው ማለት ነው። ምክንያቱም ላደረገልን ስራ ለፈጸመልን አድራጎች የግድ ምስጋና ያስፈልጋል።
መስቀል የክርስቶስ መከራ እንዲሁም የክርስቲያኖች መከራ ነው። ጌታችንም ልዩነትን መከራችንን አጥፍቶ በመስቀሉ የተለያዩትን አንድ አድርጓል በማለት ጌታችን ያደረገውን የድህነት ስራ አንስተዋል።
መስቀል ኃይሎሙ ለመላእክት ይላል ወሰዳዴሆሙ ለአጋንንት። መስቀል የክርስቶስ መከራ ነው። አንዱ ክርስቶስ መከራ የተቀበለው በመስቀል ነው። ሁለተኛ መስቀል የክርስቲያኖች መከራ ማለት ነው። መከራ፣ ስቃይ፣ ፈተና የክርስቲያኖች ፈተና ነው መስቀል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የተለያዩትን ሕዝብና አሕዛብን፣ የተከፋፈሉትን ሰውና እግዚአብሔር፣ ሰውና መላእክትን በመስቀሉ ተሰቅሎ በአካለ ነፍስ ሲኦል ወርዶ በአካለ ሥጋ መቃብር ረደተ መቃብር ወርዶ ነፍሳትን ከነበሩበት ከ5500 ዘመን የስቃይ ዘመን የመከራ ዘመን እግዚአብሔር አምላካችን በዕለተ ዓርብ ነፃ አወጣቸው ማለት ነው። ስለዚህ መላእክት እግዚአብሔር አምላካችን በመስቀል በተሰቀለ ጊዜ በመስቀሉ ስር እየሰገዱ ነበር ነው የሚለው መጽሐፉ። በመስቀሉ ስር ይሰግዱ ነበር። ለመላእክት ኃይላቸው ነው። አጋንንት ፈተና በገጠማቸው ጊዜ ከአጋንንት መላእክት በአካላቸው ላይ መስቀል ነበር የሳለባቸው። በአካላቸው መስቀል ሲስልባቸው አጋንንትን ድል አድርገዋል መላእክት ማለት ነው። ስለዚህ መስቀል ኃይሎሙ ለመላእክት ወሰዳዲሆሙ ለአጋንንት ይላል መጽሐፉ ማለት ነው።
የሰው ልጅ በሕግ ባለመኖሩ ይህም መለየትን መከፋፈልን ያመጣል። ቅዱስ ያሬድ ተለያይተን የነበርነው በመስቀሉ ሰበሰበን ያለውን ቃልም አንስተው መስቀሉ ያበረከተልን ስጦታ በሰፊው ገልጸዋል።
ሰው በሕግ ባለመኖሩ ሕዝብና አሕዛብ ተጣልተዋል። መላእክትና ሰው ተጣልተዋል፣ ተለያይተዋል። ይህ እንግዲህ የሰው ልጆች ሐሳብ መለያየት፣ መከፋፈልን፣ መለያየትን፣ መቃቃርን ያመጣል ማለት ነው ወገኖች። ስለዚህ ቅዱስ ያሬድ ሲናገር እንዘ ዝሩዓን ንሕነ አስተጋብአነ በመስቀሉ ኮነ ሕይወትነ ይላል። ተበትነን የነበርነውን በመስቀሉ ሰበሰበንም በመስቀሉም ሕይወት ሆነን ይላል ወገኖቼ። ኢትዮጵያ ሀገራችን ኢትዮጵያውያን ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ ወገኖቻችን ኑሯቸው የመስቀል ዙሮ ነበረ። የመስቀል ኑሮ መስቀል ተሸክመን ይዘነው ስንሄድ በአንገታችን ላይ ስናደርገው ደስ ይለናል። በመስቀሉን አንገታችን ላይ፣ መስቀሉን ጆሮአችን ላይ፣ መስቀልን በእጃችን አድርገነው ስንሄድ ደስ ይለናል። ምክንያቱም የነጻነት አርማችን ነው። የነጻነት የፍቅር ፈለማችን ነው፣ አርማችን ነው ማለት ነው። አጋንንት በዚህ ድል ተነስተዋል። አጋንንት በዚህ ተሸንፈዋል። የሰው ልጅ ጠላቶች በዚህ ወድቀዋል። የክርስቲያኖች ሕይወት መከራ ነው፣ ፈተና ነው። ክርስትና ራሱ መስቀል ነው ማለት ነው። መስቀል ማዕዙን ነው፣ አራት ማዕዘን ነው። አራት ማዕዘን ነው። በአራቱ ማዕዘን ነፍስና ስጋ ትፈተናለች። ነፍስና ስጋ ይለያዩ። ስጋ የራሱን ፈቃድ፣ ነፍስ የራሷን ፈቃድ ለማድረግ ይጣላሉ፣ አንድ አይሆኑም ማለት ነው። ነፍስና ስጋ ሲጣሉበት የሰው ልጅ በሁለት ወገን ይፈተናል። በነፍሱም ይፈተናል፣ በስጋውም ይፈተናል። የስጋ ፈተና ለነፍስ ይተርፋታል ማለት ነው። የስጋ ችግር ለነፍስም ይተርፋታል ማለት ነው። ነፍስ በስጋ ነው በደም ነው አድራ የምትኖረው ማለት ነው። አትለያይም። ነፍስ ትጨነቃለች። ስጋ ወንጀል ሲሰራ፣ ኃጢአት ሲፈጽም፣ ወደ ክፉ ሲሄድ፣ ተንኮል ሲሰራ ነፍስ ትጨነቃለች፣ ትቸገራለች። ስጋ ግን ፈቃዱ ነው፣ አሸንፎ ነፍስን ይጓዛል። ታዲያ የስጋ ጉዞ የስጋ ፈቃድ ውድቀት ነው። የስጋ ፈቃድ የስጋ ምኞት ውርደት ነው ወገኖች። በመስቀል ላይ አምላካችን በመጀመሪያ ያጠፋነውን በደል ወይም ውርደታችንን በመስቀል ላይ ተቀብሎ አከበረን። እግዚአብሔር አምላካችን ፈጣሪያችን በመስቀል ላይ ከብረናል። ይህን መስቀል ነው አባቶቻችን ተሸክመው የሚዞሩት ይዘውት የሚሄዱት የነጻነት ሕዝብ ነን ሲሉ ማለት ነው።
የንጉስ ቆስጠንጢኖስ እናት ንግስት እሌኒ መስቀሉን እንዳገኘች ኢትዮጵያዊ ንጉስ አጼ ዘርዓ ያዕቆብ ደግሞ ኢትዮጵያን በመስቀሉ እንድትባረክ ያደረጉ ናቸው ሲሉም ተናግረዋል።
እኛም በሀገራችን ሁለተኛው ቆስጠንጢኖስ አጼ ዘርዓ ያዕቆብ ናቸው። በዚህ በሀገራችን ደክመው ወርደው ወጥተው ኢትዮጵያን ያስባረኳት በመስቀል፣ ኢትዮጵያን በመስቀል ያስቀደሷት፣ እግዚአብሔር በመስቀል ኢትዮጵያን እንዲባርካት በመስቀሉ እንዲቀድሳት፣ ረሃብ እንዲጠፋ፣ ችግር እንዲወገድ፣ መቅሰፍት እንዲጠፋ፣ ፍቅር እንዲሰፍን፣ ሰላም እንዲገኝ አጼ ዘርዓ ያዕቆብ ዳግማዊ ቆስጠንጢኖስ ደክመዋል ማለት ነው ወገኖችን። አባቶቻችን ደክመዋል። ትናንት የነበሩቱ ዛሬ የሌሉቱ፣ ዛሬ ግን ታሪካቸው በመቅረዝ ላይ እንደሚበራ ፋና እየበራ እየተነገረ እያሳየ ያለው አባቶቻችን ታሪክ ነው ወገኖቼ። ኖረውታል። ክርስትናን ኖረውታል ማለት ነው። መስቀል መከራ ነው ብያቸዋለሁ። መከራን ኖረውታል። ክርስቲያኖች በሕይወት ሲኖሩ መስቀል ነው ማለት ነው። አሸናፊ ናቸው። ክርስትና አሸናፊ ነው። ክርስቲያኖች በእምነት ከጸኑ አሸናፊ ናቸው። ከእምነት ሲዛቡ ግን ይወድቃሉ ማለት ነው ወገኖቼ።
ብፁዕነታቸው ከእግዚአብሔር ስንርቅ ከእምነት ስንዛባ ውድቀት ይመጣል። ነገር ግን በክርስትና ሕይወት ጽናት ካለ ጨለማው መከራው ይወገዳል፣ ሰላም ይሰፍናል። በዚህም ክርስቲያኖች ጥንካሬ፣ የውስጥ ሰላም ያስፈልጋቸዋል ሲሉ አሳስበዋል።
ከእግዚአብሔር ስንወጣ ከእምነት ስንዛባ ውድቀት አለ። አጋንንት ግን ይፈትናሉ። አጋንንት ግን ይቃረናሉ። ሰውን ማለት ነው። ሰውን ይቃረናሉ። ሰውን ይተናኮላሉ። አጋንንት ሁልጊዜ ስግው ነው የሚሆኑት በሰው ላይ። አጋንንት በሰው ነው ስግው የሚሆኑት የሚዋሃዱት። በግልጽ አታዩዋቸውም። ሲዋጓችሁ ነው የምታዩዋቸው፣ ሲያስቸግሯችሁ ነው የምታዩዋቸው። በሰው ላይ ያድራል። ክርስትና ጽናት ካለ ጨለማ ይወገዳል፣ መከራ ይወገዳል፣ ፈተና ያልፋል፣ ችግር ይወገዳል፣ ሰላም ይመጣል፣ ሰላም ይሰፍናል። ስለዚህ ክርስቲያኖች ጥብዓት ያስፈልጋቸዋል፣ ጥንካሬ ያስፈልጋቸዋል፣ ሰላም ያስፈልጋቸዋል። የውስጥ ሰላም፣ የውስጥ ሕይወት፣ የውስጥ አንድነት ያስፈልጋቸዋል ወገኖች።
በሰዎች ዘንድ ፈተና አለ። ሰላም፣ ፍቅር፣ የመንፈስ አንድነት እንዳይኖራቸው ጠላት ሰውን ከሰው ያጣላል። ነገር ግን ፈተና ሲመጣ የፈተና መውጫውም ይዘጋጃልና በፈተና በመከራ ውስጥ መጽናት እንደሚገባ በሰፊው አስተምረዋል።
ሰዎች ሰላም እንዳይኖራቸው፣ ሰዎች ፍቅር እንዳይኖራቸው፣ ከሰውም ከእግዚአብሔርም እንዳይዋሃዱ፣ ከራሳቸውም እንዳይዋሃዱ፣ አካባቢን ከአካባቢ አገርን ከሀገር ያጋጫል ወገኖቼ። ስለዚህ በር ካገኘ ሰይጣን ይገባል፣ መንፈስ ርኩስ ይዋሃዳል። ቤቱን ያን ቤት አንድም ቤት ያለውን ይለያየዋል፣ ይከፋፍለዋል። የመንፈስ አንድነት እንዳይኖር፣ የአስተሳሰብ አንድነት እንዳይኖር ይከፋፍላል ወገኖቼ። ዛሬ አሁን ኢትዮጵያ አሁን ስናያት ሀገራችን ምድራችን ስናያት ፈተና ገጥሟታል ወገኖቼ። ፈተና አለ፣ ፈተና አለ፣ ፈተና ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ፈተና አለ፣ ፈተና ይመጣል ነው፣ ግድ ፈተና ይመጣል ይላል። ፈተና ይመጣል፣ ነገር ግን ፈተናውን ለሚያመጣ ለዚያ ሰው ወዮለት ይላል። ፈተና ግን አለ፣ ፈተና እንዳለ አስተምሮናል፣ ነግሮናል። ስለዚህ ፈተናው ሲመጣ ደግሞ መውጫውን ጭምር አለ። መውጫውን ጭምር አድርጎ ነው እግዚአብሔር ሰውን ቢፈትነው መውጫውን ጭምር አዘጋጅቶ ነው አለው። ሰው በፈተና እንዲያልፍ ነው የሚፈልገው እንጂ በፈተና እንዲወድቅ አይፈለግም። እግዚአብሔር አይፈልግም። ሰው ነው በሰው ላይ የሚጨክን፣ ሰው ነው በሰው ላይ ክፉ የሚሰራ ሰው ነው። ሰው ከወደቀ እንዳይነሳ የሚያስብ ሰው ነው ወገኖች። ጨካኝ ጭካኔው የበዛ ይሆናል ሰው። ኢትዮጵያውያን በፍቅር ሰንሰለት የተያያዙ በፍቅር ሰንሰለት የተጋመዱ ኢትዮጵያውያን ናቸው ወገኖች። ስለዚህ የግድ ፈተና ይኖራል ማለት ነው። መከፋፈል፣ መለያየት፣ መነጣጠል ይመጣል። የፈተና ማለት አንድ ቤት ውስጥ ፈተና አለ፣ በአካባቢ ፈተና አለ፣ በሀገራዊ ፈተና አለ፣ የግል ሕይወት ፈተና አለ። ወገኖች ተጠረቃቅመው እነዚህ መጥፎ ስራ ይሰራሉ፣ ሀገር ያፈርሳሉ፣ አካባቢ ያናጋሉ ወገኖች። ስለዚህ ለእኛ ለክርስቲያኖች ወጣቶች ልጆቻችን አብዛኛው ጽናት ነው። በመስቀሉ ስር ሁለት ቅዱሳን ነበሩ። በመስቀሉ ስር ሁለት ቅዱሳን አልተለያዩም። ሌላው ሲበተን ፈርተው ማለት ነው። ሁለት ቅዱሳን ግን እስከ መቃብር አልተለዩም። ቅድስት ድንግል እናቱ እመቤታችን ድንግል ማርያምና ቅዱስ ዮሐንስ ወንጌላዊ አልተለዩም፣ በመስቀሉ ስር ነበሩ ነው የሚለው።
ሰዎች በክርስትና እንዳይኖሩ ጠላት ይሰራል። ይሁን እንጂ እግዚአብሔር የራሱ ስራና ጊዜ ስላለው ፍጹም ሊለያየን አይችልም። ለዚህ ግን ጽናትና እንባ ያስፈልጋል ብለዋል።
ፍቅር ሀገር እንዳይኖር፣ የእመቤታችን የቅድስት ድንግል ማርያም ስም እንዳይጠራ፣ ሰዎች በክርስትና እንዳይኖሩ፣ ክርስትናው እንዳጠቃላይ እንዳይኖር በኢትዮጵያ ሰይጣን ይሰራል። ሰይጣን ይሰራል ወገኖቼ። ስንለያይ ስንከፋፈል ይሄ ሁሉ ይጠፋል፣ ግን አይጠፋም። ግን በፍጹም አንለያይም፣ በፍጹም ግን አንከፋፈልም ወገኖቼ። እግዚአብሔር የራሱ ስራ አለው፣ ጊዜ አለው፣ ሰዓት አለው። በጊዜው በሰዓቱ ይሰራል። ለኛ ግን ጽናት፣ ለኛ ግን ጸሎት፣ ለኛ ግን እንባ ነው። ስለዚህ ለኛ ጸሎት፣ ለኛ ለቅሶ፣ ለኛ አንድነት፣ የውስጥ አንድነት፣ የውስጥ ሰላም፣ ፍቅር ያስፈልገናል። ሰው በውስጡ ሰላም ከሌለው፣ ሰው በውስጡ ፍቅር ከሌለው ከማንም አይጠብቅም ወገኖቼ፣ ከማንም አንጠብቅም። ሰው እያንዳንዱ ለራሱ ሰላም እንዲኖር ያስፈልጋል። ሰላም እንዲህ ነው የሚሆነው። እዚያም እዚያም ሁሉም አንድም ሰላም ሲሆን እንደ ችቦ ነው የምንሆነው። ይሄ ችቦ እነሆ ተሰባስቦ እዚህ የምናየው ነው። በኋላ በሳት ሲለኮስ ብርሃን ይሰጣል። ኢትዮጵያውያን እንደዚህ ናቸው። እንደ ችቦ አንድነት ያላቸው፣ ፍቅር ያላቸው፣ ሰላም ያላቸው፣ በረከት ያላቸው፣ የፍቅር ሕይወት ያላቸው የኢትዮጵያውያን እንቁ ፍጥረቶች ሰዎች ናቸው ወገኖቼ። አንለቅም። ታሪካችሁን አትልቀቁ ወገኖቼ። እምነታችሁን አታዛቡ ወገኖቼ። በቁም ነገር ጽኑ ወገኖቻችን፣ እንጽና። የአባቶቻችን ልጆች ምን ሆነው ጸንሰን ስንኖር ነው። ፈተና ይኖራል፣ መከራ ይኖራል። መከራ መጣ ብለን አለመጨነቅ ነው። እግዚአብሔር መንገድ አለው። በነፋስ በአውሎ መካከል መንገድ አለው ይላል መጽሐፉ። እግዚአብሔር መንገድ አለው ነው። የድነት መንገድ አለው፣ የበረከት መንገድ አለው፣ የመዳን መንገድ አለው ነው የሚለው እግዚአብሔር ወገኖቼ። የፍቅር መንገድ አለው። አንድ ቀን መንገዱን ከፈት ያደርግና ነፃ ያደርግሃል ማለት ነው። እያንዳንዱ በራሳችን ሕይወት፣ በማህበራዊ ሕይወታችን፣ በሀገራዊ ሕይወታችን፣ በአምላካ በእምነታችንም ጭምር የምንፈታተንን ነገር ሁሉ እግዚአብሔር በመስቀል ሰይጣንን ድል አድርጎ ነፃ እንዳደረገ የሰውን ልጆች ሁሉ አንድ ቀን እግዚአብሔር ጊዜ አለው ብለን ደጅ መጽናት ያስፈልጋል። ተስፋ ዛሬም ነገር ተስፋ እንዲኖረን ያስፈልጋል ወገኖቼ። ስለዚህ ጽናት ነው የምንፈልገው፣ የምንነግራቸው ከኛ የሚጠበቀው ጽናት ነው። እንደ ትናንቱ እንደ ችንካር የጸና ሕይወት እንዲኖር ያስፈልጋል። የተዛባ እንዳይሆን ማለት ነው ወገኖቼ። እንደ ችንካር እንደ ምስማር የጸና ሕይወት ካለን እግዚአብሔር ከኛ ጋር ነው ያለው።
የአባቶቻችን ሕይወት የሚያስተምረን ስለ ሀገራቸው፣ ስለ እምነታቸው፣ ስለ ሰላም፣ ስለ ፍቅር ያላቸውን ጽናት ያደረጉትን ተጋድሎ ነው። ስለዚህ እኛም እንደ አባቶቻችን ታሪክ ሰሪ በጥበብ በማስተዋል የተሞላን እንድንሆን አምላካችን ይፍቀድልን። አዲሱ ዓመት በፍቅር በሰላም የምኖርበት እንዲሆን ያደርግልን ብለዋል።
ትናንት ያየናቸው ዛሬ የሌሉቱ በታሪክ መቅረዝ የምናነባቸው ይሄን ነው የሚያሳየን። ኢትዮጵያን የሰሯት ይሄን ነው የሚያሳየን። ጸንተው ነበር፣ ተስፋ አልቆረጡም። ስለ ሀገራቸው፣ ስለ እምነታቸው፣ ስለ ሕይወታቸው፣ ስለ ሰላም፣ ስለ ፍቅር ተጋድለዋል። ተጋድሎ በጦርነት በጠመንጃ ብቻ አይደለም ወገኖች። ስለ ፍቅር መጋደል፣ ውስጥን ማሸነፍ፣ ራስን ማሸነፍ ጭምር ነው ተጋድሎ ወገኖች። መንፈሳዊ ተጋድሎ ይባላል፣ ክርስቲያናዊ ተጋድሎ ይባላል። ወገኖች ለታሪክ ታሪክም ቅርስንም ጥበብንም ኢትዮጵያን ጥበበኞች ናቸው። ጥበብ የማለፍ ጥበብ፣ የመተው ጥበብ፣ የመሻገር ጥበብ የነበራቸው አባቶቻችን ናቸው ወገኖች። ስለዚህ ጥበቡን እንደ አባቶቻችን፣ ማስተዋሉን እንደ አባቶቻችን ለሁላችሁ ያድላችሁ።
ለሁላችንም በረከቱን ያሳትፈን። እግዚአብሔር አምላካችን ኢትዮጵያን መከራዋን ፈተናን ሁሉ ያሳጥርልን ነው ምንል። ኢትዮጵያ የእያንዳንዳችን የግልም ፈተናችንንም እግዚአብሔር ያሳጥርልን። እግዚአብሔር አምላካችን ሕይወታችን ይቀድሰው። ይህን ዘመን እንግዲህ አዲስ ዘመን ነው። በአዲስ ዘመን መስቀል ደመራን እያከበርን ያለ ነው። የራሱ ታሪክ አለው። ስለዚህ ዘመነ ማቴዎስን የሰላም፣ የፍቅር፣ የበረከት፣ የረድኤት፣ የክብር ያድርግላችሁ ያድርግልን። ፍቅሩን እንደ ሸማ ያላብሳችሁ፣ በበረከቱ አይለያችሁ፣ ከክፉ ነገር ይሰውራችሁ፣ የመስቀሉ በረከት ይዘርባችሁ። እግዚአብሔር አምላካችን ክፉን ያስወግድልን፣ ኢትዮጵያን ይባርክልን፣ ኢትዮጵያን ይቀድስልን። ኢትዮጵያን የሚተናኮሉንን እምነታችን የሚተናኮሉን ሁሉ እግዚአብሔር ያስታግስልን። ሁላችሁንም እግዚአብሔር በበረከቱ ይጎብኛችሁ፣ በመስቀሉ ይባርካችሁ።
መስቀል ለእኛ ክርስቲያኖች ልዩ መገለጫ ነው። በዚህም በዓሉን በመስቀሉ የተደረገልንን ነገር እያሰብን በአንድነት በፍቅር ሆነን ልናከብር ይገባል ሲሉ የቤተ ክርስቲያን አገልጋይ አባላትና ምዕመናን ተናግረዋል።
መስቀል ለኛ ለአማኞች ትልቅ ክብራችን ነው። ቤተክርስቲያን እንዳስተማረችን መስቀል ኃይላችን ነው። መስቀሉን በምናከብርበት ጊዜ ለዓለም ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕዝብ፣ ለአሕዛብ፣ ለሁሉ ለሚያምን ሁሉ የዘላለም ሕይወትን ሊሰጥ ጌታችን ኢየሱስ ክርስቶስ ወደ ምድር መጥቷልና፣ ስለዚህ መስቀልን ስናከብር ሁላችን አንድ ሆነን በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም ሕይወትን እንዳገኘን ተረድተን በደስታ በሐሴት በአንድነት ሆነን እንድናከብር ይጠበቅብናል።
ይህን የደመራን በዓል ለማክበር ምክንያት የሆነን ያው የክርስቶስ መስቀል ነው። በየዓመቱ መስቀልን ስናከብር መፈለግ ያለብን ከክርስቶስ የምናገኘውን ድህነት፣ የዘላለም ሕይወት፣ እሷ የደመረችውን ደመራ ስናስብ ደግሞ ሁላችንም በመንፈስ ቅዱስ አንድ መሆን እንዳለብን፣ በእምነታችን መጽናት እንዳለብን። ያው እንደሚታወቀው የአደባባይ በዓል ስለሆነ ብዙ ጊዜ እንደው ባህሉን ነው የምናስበው። የደመራውንም ትርጉንም የክርስቶስ መስቀልም ለኛ የዋለልን ውለታ አይደለም የምናስበው። እንደ ክርስቲያን ግን ማሰብ ያለብን አንድነታችንን የምናጠነክርበት፣ እግዚአብሔርን የምንፈልግበት፣ እግዚአብሔር አንድ እንዲያደርገን፣ መንፈስ ቅዱስ ወደኛ እንዲያቀርብ፣ በእምነታችን እንዲያጸናን፣ አገራችንን ሰላም እንዲያደርግልን፣ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ እነዚህን የመስቀሉ እሴት የሆኑትን ክርስቶስ ወደዚህ ምድር መጥቶ የከፈላቸውን ዋጋዎች፣ የሰራቸውን መልካም ስራዎች፣ አርአያነቱን ቤዛነቱን እያሰብን ነው ማክበር ያለብን። እንዲሁም ደግሞ እኛ ከምንመገበው ለበዓል ብለን ከምናዘጋጀው ላይ ለተራቡ፣ ለተጠሙ፣ አሁን ደግሞ እንደሚታወቀው በከተማችን ተፈናቃዮች አሉ፣ ለነሱ በማካፈል እንድናከብር ነው የሚጠበቀው። የቤተክርስቲያንም አስተምህሮ ይሄ ነው። ባህላችንም ይሄው ነው፣ ሃይማኖታችንም ይሄው ነው። ይሄንኑ ማጠናከር አለብን ብዬ ነው የማስበው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን ሁላችንም በቤት በአልጋ ላይ ያሉትን፣ በሆስፒታል፣ በእስር ቤት ያሉትን፣ ተፈናቅለው ደግሞ በየመጠለያ ያሉትን ሁላችንንም ደግሞ እንኳን አደረሰን እላለሁ። አመሰግናለሁ።
መስቀልን ስናስብ ክርስቶስን ነው የምናስበው። ክርስቶስን ስናስብ ደግሞ ፍቅር ነው፣ ሰላም ነው፣ አንድነት ነው የሚሰበከው። በዚህ በመስከረም ጀምሮ እስከ መስቀል ድረስ ቆንጆ ነው። እንኳን አደረሳችሁ ነው የምለው።
ህዝበ ክርስቲያን ሁላ ይህን የመስቀል በዓል ሲያከብር ሁሉም ራሱን ወደ ክርስቶስ አምጥቶ በቃ በቅድስና ሕይወት ኖሮ መስቀል እንግዲህ አምላካችን እግዚአብሔር ወደ ምድር ወርዶ የሰው ልጅን አድኖ እስከ መስቀል ድረስ ሞቶ ነውና ያዳነው። ያንን በማሰብ በፍቅር በትዕግስት በትህትና ሆኖ እግዚአብሔር አምላክን በቅድስና እያመሰገነ አምላኩ እንደሞተለት በዕፀ መስቀል ላይ ሞቶ ነውና ያዳነው። በዛ ልክ አስቦ ማክበር አለበት ወይም እያከበርን መሆን አለበት ብዬ ነው የማስበው። ለሕዝበ ክርስቲያን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ዘዕጣን አንዘረ
ንግስት እሌኒ መስቀሉን ለማግኘት ያሰራችውን ደመራ አብነት በማድረግ የተደመረው ደመራ በብፁዕነታቸው ተባርኮ ተለኩሷል።
ዘዕጣን አንጸረ ሰገደቲስ መስቀለ ቃል ቅዱስ መስቀለ ቃል ዘተረክበ
ክብረ በዓሉን ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ፣ ሊቀ ስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅና የአቡቀለምሲስ ሚዲያ ክፍል ኃላፊ፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ መላከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አድባራት አስተዳዳሪ፣ የገዳማትና አድባራት አስተዳዳሪዎች፣ የመንግስት አካላት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤትና የማህበረ ቅዱሳን ዘማሪያን እንዲሁም በርካታ ቁጥር ያላቸው ምዕመናንና ምዕመናት ተገኝተው በእልልታና በዝማሬ በሰላም በአንድነት አክብረውታል።
ዘዕጣን አንጸረ ሰገደቲ
በመስቀሉ ሰላምን፣ አንድነትን፣ ፍቅርን ያደለን የሰላም አለቃ የፍቅር ባለቤት ቅዱስ አምላካችን ስሙ የተመሰገነ ይሁን። ቅዱስ መስቀሉን በረከት ያሳድርብን፣ የዓመት ሰው ይበለን። አሜን።
ጎልጎታ ዘደፈኑ አይሁድ አማጽያ ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያ ዘዕጣን አንጸረ ሰገደቲስ መስቀለ ቃል ቅዱስ መስቀለ ቃል ዘዕጣን አንጸረ ሰገደቲስ መስቀለ ቃል ቅዱስ መስቀለ ቃል ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያ ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያ ዘዕጣን አንጸረ ሰገደቲስ መስቀለ ቃል ቅዱስ መስቀለ ቃል ዘዕጣን አንጸረ ሰገደቲስ መስቀለ ቃል ቅዱስ መስቀለ ቃል ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያ ዘተረክበ በሐሲስ በጎልጎታ ዘደፈኑ አይሁድ አማጽያ።
መስቀል